بسم الله الرحمن الرحيم، والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. አባቶች፣ እናቶች፣ ተከታታዮቻችን እንኳን አላህ Subhanahu Wa Ta'ala ስለ ረመዳን ስለምንነጋገርበት ወር በኸይር አሰባሰበን። ረመዳን ሸህሩን ከሪም፣ ረመዳን ታላቅ ወር፣ ይህ ታላቅ እንግዳ ወደኛ እየመጣ ነው። ስለ ደረጃው እናወራለን በመጀመሪያ፣ ከዛስ እንዴት እንጠቀመው፣ ህይወታችንን እንዴት እንለውጥበት ስንል በስፋት እንዳሳለን። አላህ አስአሉ التوفيق والإخلاص والسداد والصواب. رمضان له مكانة عظمى في ديننا. ረመዳን ይህ ታላቅ ወር፣ ይህ ታላቅ እንግዳ ዲን አልኢስላም ትልቅ ቦታ ሰጥቶታል። ስለ አንድ ነገር ከመነጋገራችን በፊት የተሰጠው ትልቅ ደረጃ ማወቃችን ለዛ ነገር የምንሰጠው ቦታ ትልቅ እንዲሆን ያደርገዋል። ረመዳን ማን ነው? ደረጃው ምንድን ነው? ረመዳን فهو ركن الرابع من أركان الإسلام. መጀመሪያ ረመዳን ከዲን አልኢስላም መሰረቶች ውስጥ አንዱ ነው፣ በል አራተኛው ነው። የዲን እስላም የእምነት መሰረቶቹ ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃም الصلاة ወኢታእ الزكاة ወሰውም ረመዳን። ሰውሙ ረመዳን አርካን ነው፣ የዲኑ መሰረት ነው። ወደኛ እየመጣ ያለው ይህ ትልቅ ወር፣ አሁን የገባንበት ይህ ትልቅ የተከበረ ወር ነፍል ትርፍ ሱና አይደለም፣ መሰረት ነው። የእምነቱ ትልቅነቱን አንድ የምንልበት አምድ ይሄ ነው። ሁለተኛ ወፊህ ነዘለ القرآن። የረመዳን ሌላው ትልቁ ገጽታው የተከበረው ቁርአን፣ የሰው ልጆችን አቅጣጫ የሚያሳየው ቁርአን የወረደው አላህ እንዲወርድበት የመረጠው ወር ረመዳንን ነው። ቁርአን ላይ አላህ ምን ይለናል? ሸህሩ ረመዳን الذي أنزل فيه القرآن። ረመዳን ማለት እኮ ቁርአን የወረደበት ወር ነው ይለናል። እንግዲህ ቁርአን ከወረደበት ወር የተሻለ ሌላ ወር ሊኖር አይችልም። ሶስተኛ ወፊህ ለይለቱን ኸይሩ ሚን አልፍ ሸህር፣ ከ1000 ወር በላይ ዋጋ የሚሰጣት አንዲት ሌሊት አለች ረመዳን። እሷም የታቀፈችው በዚህ በተከበረ በታላቅ ወር ውስጥ ነው። ለይለቱል ቀድሪ፣ እቺ የተከበረችው አንድ ሌሊት አለች። እቺ ሌሊት ኸይሩን ሚን አልፍ ሸህር፣ ከ1000 ወር በላይ ዋጋ ይሰጣታል። እሷ የት ውስጥ ነው ያለችው? ረመዳን ውስጥ ነው። እንግዲህ እኒህን ሁላ ኸይራቶችን ያቀፈ ወር ነው ወደኛ እየመጣ ያለው። አላህ Subhanahu Wa Ta'ala ሌላ ደረጃውን ከፍ ሊያደርግ ትፍተሑ ፊህ አብዋቡል ጂናን፣ የጀነት በሮች ይከፈታሉ ይህ ወር ሲገባ። ወቱገለቁ ፊህ አብዋቡ ኒራን፣ የጀሃነም በሮች ለክብሩ እንዲዘጋ አላህ ያደርጋል። ወቱሰፈዱ ፊህ ሸያጢኑ ወቱሰልሰል፣ ሸይጣኖች ይጠፈራሉ፣ ይታሰራሉ። ለዚህ ወር ግርማ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ፊ ሙስሊም من حديث أبي هريرة يقول عليه الصلاة والسلام ነቢያችን ይህን ትልቅነት ሲገልጹ إذا جاء رمضان፣ ረመዳን እኮ ሲመጣ فتحت أبواب الجنة፣ የጀነት በሮች ይከፋፈታሉ። فتحت ሙባለጋ ነው፣ በአረቢክ ግራመር ይከፋፈታሉ ማለት ነው። فتحت አይደል፣ فتحت እንዳለ ይከፋፈታሉ ማለት ነው። ወጉልቀት አብዋቡ ናር፣ የጀሃነም የእሳት በሮች ይዘጋሉ። ወሱፊደት ሸያጢን፣ ሸይጣኖች ይታሰራሉ። አላህ ይህን ወር ከሸይጣን ውስወሳ ነፃ አድርጎ ባሮቹን ወደኔ ኑ የሚልበት ወር ነው።
ወደኛ እየመጣ ያለው። وفي رواية لأبي هريرة፣ አቡ ሁረይራ ባስተላለፉት ሌላ ዘገባ ላይ قال قال رسول الله صلى الله عليه وسلم፣ ነቢያችን ምን ይላሉ? إذا دخل رمضان፣ ረመዳን እኮ ሲገባ فتحت أبواب السماء፣ የሰማይ በሮች ይከፋፈታሉ። ለዚህ ወር ክብር ሲባል وغلقت أبواب جهنم፣ የጀሃነም በሮች ይዘጋጋሉ። وسلسلت الشياطين፣ ሸይጣኖች ይታሰራሉ በሰንሰለት። ይህ ትልቅ ወር እኛ ውስጥ ዛሬ ገብቷል። ሙስሊሙ ሊጠቀምበት ይገባል። አላህ ይህን ሁላ ደረጃ ሰጠው። የሸይጣን ውስወሳ እንዲቀንስልን አደረገ። አታዩም እንዴ? አብዛኛው ሰው እኮ ሶላት የማይሰግደው ሁላ ይህ ወር ሲገባ ሶላት ይሰግዳል። ከወር ወር ነው የተለወጠው። ምን ተለወጠ? የመጣው ረመዳን ነው። የአላህ ረሕመት ያለበት፣ ሸይጣኖች የሚታሰሩበት። አንድ አስታውሳለሁ፣ አንድ ሰርግ ላይ ፕሮግራም ተገኘንና ለወንድማችን ኒካህ አስረን ዳዕዋ መስጠት አለባችሁ አሉ። ትንሽ ዳዕዋ አደረግን። እኛ ዳዕዋ ሰጠን እንዳበቃን አንድ በእድሜ የገፉ አባት እኔም እንደናንተ ዳዕዋ ማድረግ አለብኝ አሉ። አየሩን ከፈትንላቸው። ዳዕዋ ሲሰጡ ቆዩና እንግዲህ ከፊት ለፊታችን ረመዳን መጣልን አሉ። ይህ ደግ ወር አይደለም ሌላው ቀርቶ ሴቶች ሁሉ የሚስተካከሉበት አሉ። ትንሽ ሚስታቸው ጋር ለመግባባት አለ መሰለኝ። ሚስቶቻችን ከረመዳን በፊት አሉ፣ ከረመዳን በፊት ለሰው አቤቱታ የምታቀርብብኝ እንግዲህ ሾርባ አዘጋጅተሽ ስጪ ስላት ወጡን ሰርቼ ካቀረብኩ አይበቃም ደግሞ ሾርባ ስሪ ይለኛል ብላ አቤቱታ ታቀርባለች። ረመዳን ላይ ግን እኔን ለመከደም ካላት ጉጉት የተነሳ የሾርባ ሐላል ሰጡኝ ብላ ነበረበት ከስ ሴቶች እንኳን የሚስተካከሉበት ወር መጥቷል አባታችን። ምን ለማለት ነው? የሁሉም ሰው ልብ ወደ አላህ የሚያቀናበት፣ ስለ ኸይር የሚያወራበት፣ በኸይር ዙሪያ የሚያወራበት ወር ነው ረመዳን። አንድ ዓሊም ምን ይላሉ? ታዲያ ሸይጣኖች ከታሰሩ ለምንድን ነው አንዳንድ ሰው አይሰግድም፣ ሁሉም አይገባም መስጂድ ለምንድን ነው ብለው ጥያቄ አቀረቡ። መልስ ሲሰጡ ምን ይላሉ? አብዛኞቻችሁ መኪና drive እንደምትነዱ አውቃለሁ። መኪና እየነዳን በፍጥነት እየሄድን ፍሬን ብንረገጥ ቶሎ መኪና ይቆማል። በነበረው ኃይል ትንሽ እኮ ይንደረደራል፣ ይንሸራተታል። ልክ ሰውየውም 11 ወር ሸይጣን ከመስጂድ አውጥቶ ሺሻ ቤት ውስጥ ሲያሮጠው ቆይቷል። አሁን እሱ ቢታሰርለት ትንሽ መኪናው መንደርደር አይቀርም ይላል። አንዳንዱ አሽሮ ለዋኸር ላይ መስጂድ የሚገባ አለ። ሌላው ደግሞ የዒድ ሶላት ላይ መስገጃ ይዞ የምታገኘው ሰው አለ። ረመዳን ሸይጣኖች የሚታሰሩበት፣ ሰላም የሚሰፍንበት ወር ነው። ይህ አራተኛው ደረጃ ነው። አምስተኛ النفل تعتبر كالفرض። سبحان القادر። ነፍል ሱና ሶላቶች የፈርድ ያህል ዋጋ የሚሰጥበት ወር ነው። የምትሰግደው ሱና የፈርዱን ያህል value ይሰጠዋል። والفرض يعتبر ك70 فريضة። ፈርድ ሰላት ደግሞ የምትሰግደው በ70 ይባዛል። አንድ የምትሰግደው ዙሁር 70 ዙሁር እንደሰገድክ ይጻፋል። ከዙሁር በኋላ የምትሰግደው ሱና ፈርድ እንደሰገድክ ተደርጎ ይጻፍልሃል። እንዲህ አይነት ኸይራቶች የተሰበሰቡበት ወር ነው ረመዳን። ረመዳን ዑለማዎቹ ሌላ ትልቅ ደረጃውን ለረመዳን ጾም ሲገልጹ باب خاص للصائمين መኖሩ ነው። ለየት ያለ በር ለጾመኞች መዘጋጀቱ ነው። عن سهل رضي الله عنه عن النبي صلى الله عليه وعلى آله وسلم قال إن في الجنة بابا يقال له الريان አሉ ነቢያችን صلى الله عليه وسلم። ጀነት ውስጥ እኮ አንድ በር አለ። ይሄ በር ለየት ያለ ስም ተሰጥቶታል። ለየት ያለ ርዕስ አለው። ባቡ ረያን ይባላል። ረያን የሚባል በር አለ ጀነት ውስጥ። يدخل منه الصائمون يوم القيامة፣ يوم القيامة ጾመኞች እንጂ ሌላ የማይገቡበት። يوم القيامة ምእመናን ከአላህ ፊት ቆመው እያሉ የታሉ እነዛ ጾመኞች ሲባል ይጠራል፣ ጥሪ ይደረጋል። ጾመኞቹ ብቻ ይመጡና ረያን በሚባል በር ይገባሉ። ነቢዩ ሲጨርሱ ሐዲሱ ምን አሉ? እነሱ ከገቡ በኋላ በሩ ይዘጋል፣ ሌላ ሰው ተከትሏቸው አይገባም። ለጾም ለየት ያለ በር መዘጋጀቱ አላህ ዘንድ ለየት ያለ ደረጃ መኖሩን ይጠቁማል፣ ትልቅነቱን ይጠቁማል። كما في البخاري من حديث أبي هريرة قال قال عليه الصلاة والسلام ነቢያችን ምን ይላሉ? من كان من أهل الصيام፣ ጾም እኮ የሚያበዛ ከሆነ ረመዳንም ከረመዳን ውጭም ያሉትን ጾሞች ዱዕየ ሚን ባብ ረያን፣ ረያን በሚባል በር ይጠራል ይሉናል ረሱላችን ሰለላሁ ዐለይሂ ወሰለም። ሰባተኛ ደረጃውን እስኪንጠቁም يزين الله في كل يوم جنته፣ አላህ ስብሓነሁ ወተዓላ በየቀኑ ጀነት እንድትዋብ ያደርጋል። ምን ይላል አላህ ስብሓነሁ ወተዓላ? يوشك ምናልባት እኮ ይቀርባል፣ يوشك عبادي الصالحون أن يسيروا إلي፣ ምናልባት እኮ ጾሙን ሳይጨርሱ ደጋግ ባሮቼ ምናልባት በህልፈት ወደ እኔ ሊመጡ፣ ሙተው ወደ እኔ ወደ አኼራ ሊመጡ ይችላሉ። አላህ ያስውባታል እነሱን ለመቀበል። ረመዳን ጀነት ራሱ እንደ አዲስ የምትዋብበት ወር ነው። ደረጃው አንዱ ሰባተኛ ደረጃው ይሄ ነው። ስምንተኛ ረመዳን አወሉሁ ረሕማ። ሱብሃንአላህ፣ ረመዳን የመጀመሪያው the first 10 days፣ የመጀመሪያው 10 ቀኖች ረሕማ ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ወአውሰጥሁ መሀለኛው 10 ደግሞ ከ10 እስከ 20 ያለው ደግሞ መግፊራ የአላህ ማርታ የሚዘንብበት ነው። ወአኺሩሁ አዕትቁ ሚነ ናር፣ የመጨረሻው 10 ቀናት ደግሞ አሽሩል አዋኺር የምንለው አላህ ባሮችን ከእሳት ነፃ የሚያወጣበት ወር ነው። አያችሁት? የመጀመሪያው 10 ረሕማ እዝነት የአላህ፣ ሁለተኛው የአላህ ማህርታ፣ ሶስተኛው 10 አላህ ባሮችን ነፃ የሚያወጣበት ነው ከእሳት። አላህ أسأل أن يرحمنا ويغفر لنا ويعتق رقابنا من النار። አላህ በመጀመሪያ 10ሩ ረሕመቱን ያዝንብልን፣ በመሀለኛው ይማረን፣ በመጨረሻው ደግሞ ከእሳት ነፃ ከሚላቸው አላህ አድርገን። እንግዲህ ረመዳን ይህና እኚህን የመሰሉ ትላልቅ ደረጃዎች አሉት። ዘጠነኛ እስኪ አንድ ልጨምራችሁ። አላሁ አስአሉ ዘጠነኛ ተስተግፊሩ الملائكة للصائمين حتى يفطروا። በጣም የሚገርመው ረመዳን መላእካን ለጾመኞቹ ማህርታን ከአላህ ይጠይቃል። ጾመኞች እስኪያፈጥሩ ድረስ መላኢካ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን የሚል ግርማ የተሰጣቸው፣ ምስክርነት የተሰጣቸው፣ አላህ ያዘዛቸው የሚሰሩ የከለከላቸውን የማይሰሩ መላእካን ብፁዎች ናቸው። እነዚህ መላእኮች ጾመው ለዋሉት ምእመናን ማህርታን ከአላህ ይጠይቃሉ። ያ ረብ ማራቸው፣ የሚወዱትን መጠጥ ምግብ ላንተ ክብር ትእዛዝ ሲሉ ትተዋል፣ ማራቸው እያሉ የሚማጸኑበት ወር ነው። አብዓደ هذه ደረጃ ከዚህ በኋላ ልቅና አለ። የዚህን ወር ግርማ አያችሁ፣ ትልቅነት አያችሁ። እስኪ ቀደምት ሰለፎች ነቢያችንም ሰለላሁ ዐለይሂ ወሰለም ይህን ትልቅ እንግዳ ታዲያ እንዴት ተቀበሉት? እንዴትስ መልካም ስራዎችን ሰሩበት የሚለውን ካፍታን ትልቅነት ስንዳስስ ቆየን። ደረጃዎቹን አየን፣ አላህ የሰጠውን ትልቅ ቦታ። ታዲያ ይህን ትልቅነት ትልቅ ቦታ የተሰጠውን ረመዳን እንዴት ነው ልንስተናግደው የሚገባ? እንዴት ነው የህይወታችን የመለወጫ ነጥብ የምናደርገው? ህይወታችንን አዲስ የምንቃኝበት ምዕራፍ የምናደርገው? ነቢያችን ሰለላሁ ዐለይሂ ወሰለም ታላቁ መልእክተኛ ረመዳን ይህን ደረጃ እንዳለው ስለሚያውቁ ረመዳን ሲመጣ በጉጉት ነበር የሚቀበሉት። ረመዳን ከመምጣቱ 2 ወር በፊት ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጋሉ። ሐዲሱን እስኪ ልንገራችሁ። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ከማ ረዋሁ ጠበራኒ ወአሕመድ፣ ኢማሙ አሕመድ ጠበራኒ ባስተላለፉት ዘገባ ላይ ቃል ኢዛ ደኸለ ረጀብ፣ ረጀብ፣ ሻዕባን፣ ረመዳን፣ ረመዳን 2 ወር ሲቀረው ይህ የአላህ መልእክተኛ በጉጉት ይህን ትልቅ ወር ይናፍቁታል። 2 ወር ቀረው። ዱዓም አላቸው። ምን ይላሉ? اللهم بارك لنا في رجب وشعبان وبلغنا اللهم رمضان። አላህ ሆይ ረጀብንም ሻዕባንንም ባርክልን፣ ረድኤትን በዛ ላይ ሙላልን፣ ረመዳንም አድርሰን ይላሉ ያ ታላቅ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም። ጨረቃውንም ሲያዩ የሚያደርጉት ዱዓ አለ፣ አላህ ሆይ አድርሰን ሲሉ። ይህን አስተምሮትም የተከተሉት ሰለፎች እነዛ ደጋግ ሰዎች እንዲህ አይነት ዱዓ ነበር የሚያደርጉት። በጣም የሚገርማችሁ የድዑን አላህ 6 አሽሁርን አን ዩበልግሁም ረመዳን፣ አላህ ስብሓነሁ ወተዓላ ረመዳን እንዲያደርሳቸው 6 ወር በፊት ዱዓ ያደርጋል። ተመልከቱ፣ ይሄ ኡማ ድልን ከፈለገ ከአላህ ያ ትውልድ ባለፈበት መጓዝ አለበት። ሰለፍ ነኝ ጥሪ አይደለም እኮ እስልምና። ሂዝቡላህ ይላል እኮ፣ ሺዓ ነው ግን አይሻን የሚሳደብ ሺዓ ሂዝቡላህ የአላህ group ነኝ ይላል። ሰለፎች እነማን ናቸው? እንዴት ነው የተቀበሉ? 3 ቀን ረመዳን ሊገባ መሆኑን የማያውቅ አንድ ጎረምሳ ጀለብያ በመልበሱ ሰለፍ ነኝ ይላል። እንዴት ነው ሰለፎች የተቀበሉት? 6 ወር ረመዳን ከመምጣቱ 6 ወር በፊት ዱዓ ያደርጋል። አላህ ሆይ ረመዳንን አድርሰን። ረመዳን ከገባ በኋላ ወሯን በዒባዳ ያሳልፉታል። ወደ ውስጥ ጠቅሰዋለሁ። ቁርአን በመቅራት፣ ዚክር በማድረግ፣ ከፍጡራንም ከፈጣሪም ጋር ያላቸውን ትስስር በማጠናከር፣ ዳዕዋ በማድረግ፣ ኸይር በመበተን ወሯ ታልፋለች። ወሩ እንደወጣ እንደተለያቸው እንደሚወዱት ሰው 5 ወር ቁጭ ብለው አላህን የስአሉነሁ القبول፣ ጌታችን ተቀበለን፣ ጌታችን ተቀብለህን ይሆን ትካዜ እነሱ ዘንድ አመቱን ሙሉ ረመዳን 6 ወር እሱን በመጠባበቅ፣ ወሩን እሱ ላይ በመስራት፣ 5 ወር ተቀበለን በማለት ዱዓ በማድረግ እነሱ ዘንድ ፈሰነቱ ዐንደሁም ኩሉሁ ረመዳን፣ ሁሉም ረመዳን። አያችኋቸው? እኒህ ናቸው ያ ደግ ትውልድ ሰለፍ የሚባለው ትውልድ። እኛሳ አማ ነሕኑ አላሁ ሙስተዓን፣ አላህ ይዘንልን። አብዛኛው ረመዳን ከመምጣቱ ከወር በፊት ረመዳን መቼ እንደሆን አያውቅም። ጋዜጦችንም መጽሔቶችንም ዙሪያ የተመለከት እንደሆን አላህ ካዘነላቸው ውጭ ስለ ረመዳን መምጣት የሚናገሩ የለም። ሳምንት የቀረው እንደሆን እህል ለወር ይዘጋል የተባለ ይመስል መርካቶ ግፊት ነው የሾርባ እህል ለመግዛት። በዚህ ነው ረመዳን የምንቀበለው። ይህ ታላቅ ወር የለውጥ ማዕከል ነው። ወጣቱ ደግሞ ብታዩት ሱብሃንአላህ የዓለም ዋንጫ መጣ ሲባል ቴሌቪዥን ይገዛል፣ አዲስ ቴሌቪዥን፣ የስራ ፍቃድ ይጠይቃል ለወር ሊከታተሉ የዓለም ዋንጫ። ረመዳን ግን ላ ይባል። ወንድሞቼ፣ እናቶቼ፣ እህቶቼ ይህ የለውጥ ማዕከል ነው። ህይወታችን እንደ አዲስ የምንቃኝበት ወር ነው። በሙሉ ልብ በደስታ ልንቀበለው ይገባል። ደጋግ ሰዎች ረመዳንን ነፍሳቸውን በመተሳሰብ እስከዛሬ ያደረጉትን የህይወት ጉዞ edit በማድረግ አመቱ ውጤታማ ነበርኩ አይደለሁም ራሳቸውን edit ያደርጉታል። Edit አድርገው ወንጀል ካገኙ ማህረት አላህን ይጠይቃሉ። ከወንጀል አንጸዳምና ቁርአን ላይ ያላቸውን ትስስር ያጠናክራሉ። እስኪ ወደ ውስጥ ልግባ። አንደኛው ይህን ረመዳን ከምንጠቀምበት አንዱ መንገድ ውስጥ ሙሐሰበቱ ነፍስ፣ ነፍስን መመርመር ነው። የት ላይ ነው ያለችው? ከአምናና ዘንድሮ ምን ለውጥ አላት? ከአላህ ጋር ያላት ትስስር ጠንክሯል ወይስ ላልቶ ነው አዲሱን ወር የተገናኘችው? ወመضت الأيام والشهور፣ እንግዲህ ቀናቶች ሄዱ፣ 300 ቀን አዲስ ረመዳን መጣ። ወሮች 11 ወር ተጓዙ። مضت وانقضت ሄዱ ተፈጸሙ። لكن علمها في كتاب عند ربي لا يضل ربي ولا ينسى። ነገር ግን ሁሉም ሙሰጠሩን ተስጢራ ተመዝግቧል። ኢና ኩለ ሸይእን አሕሰይናሁ ቢቀደር፣ ሁሉም ተመዝግቧል። ሙእሚን ራሱን ሙሐሰባ ያደርጋል። ሐሰኑል በስሪ ታላቁ ዳዒ፣ ታላቁ ኢማም ዓሊም፣ ከሰሓቦች ቤት ያደጉ ታላቁ ዓሊም ሐሰኑል በስሪ ይህችን አንቀጽ አነበቡ። ላ ኡቅሲሙ ቢየውም ልቅያማ ወላ ኡቅሲሙ ቢነፍስ ለዋማ። አላህ ቁርአን ላይ እየማለ ነው። አላህ የሚምልባቸው ነገር ቦታ ይሰጣቸዋል፣ ትልቅ ቦታ። አላህ ምን ሲል ማለ? ላ ኡቅሲሙ ቢየውም ልቅያማ፣ በቂያም ቀን፣ አይ ኡቅሲሙ ቢየውም ልቅያማ፣ በታላቁ የቀጠሮ ቀን ፍጡራን ከፈጣሪ ፊት በሚቆሙበት ቀን እምላለሁ አለ አላህ። ለዛ ቀን የሰጠውን ቦታ ሲጠቁመን ነው። ከሱ ጋር አወዳድሮ ደግሞ ሌላ መጣ። ወላ ኡቅሲሙ ቢነፍስ ለዋማ፣ ራሷን ሁሌም በምትወቅስ ነፍስ፣ ራሷን በምትመረምር ነፍስ እምላለሁ አለ አላህ ስላከበራት። ሐሰኑል በስሪ ይህችን አያ ከቀሩ በኋላ ምን አሉ? ወቃል ላ ተጅዱ ልሙእሚነ ኢላ ለዋመን ሊነፍሲህ፣ ሙእሚንን እኮ አታገኘውም ነፍሱን እየወቀሰ እያሰባት ቢሆን እንጂ يقول ماذا أردت بأكلتي፣ አሁን በበላሁት ምግብ ምን አሰብኩ? وماذا أردت بفعلتي፣ አሁን በተናገርኩት ንግግር ባረኩት ድርጊት ምን አስቤ ነው? ሙእሚን ራሱን edit ሲያደርግ ነው የምታየው። ማታ ይገባል፣ ራሱ ጋር edit ራሱን ያደርጋል። አላህ ከነዚህ አይነት ደጋግ ሰዎች አድርገን። يقول ፉደይል ብኑ ዒያድ ታላቁ ታቢዒን أفضل التابعين የሚሉት ፉደይል ብኑ ዒያድ والله وإني ይላል ሲናገር፣ በአላህ ይሁንብኝ እኔ እኮ لأعلم አውቃለሁ من يعد كلامه من الجمعة إلى الجمعة፣ እኔ እኮ ከጁምዓ እስከ ጁምዓ ንግግሮቹን የሚመዘግብ ሰው አውቃለሁ ይላል። ከጁምዓ እስከ ጁምዓ ሰኞ ምን ምን ተናገርኩ፣ እንትና መጥቶ እንደዚህ ርቀታቸውን ተመልከቱ። ይሄ ነው ሰለፍ የሚባለው ትውልድ፣ ያ የቁርአን ትውልድ ይሄ ነው። ራሱን ጁምዓ እስከ ጁምዓ edit የሚያደርግ የተናገሩትን የሚጽፉ ሰዎችን ያውቃለሁ ይላል ፉደይል ብኑ ዒያድ። ታቢዒን ናቸው። ነቢያችን صلى الله عليه وسلم خير القرون قرني፣ ደጉ ዘመን ማለት እኔ ያለሁበት ነው። ثم الذين يلونهم፣ ከዛ የሚተኩት ታቢዒን የሚባለው ትውልድ። ታቢዒኑ ፉደይል ምን ይላል? እኔ እኮ ከጁምዓ እስከ ጁምዓ ንግግሩን የሚጽፍ ሰው አውቃለሁ። ይገልጽና ከጁምዓ እስከ ጁምዓ X right X ያደረገ ራሱን የሚመራመር አውቃለሁ። ምነዋ ሁለት መዝጋብ ያለ ምንድነው? አላህ የሚለው ما يلفظ من قول إلا لديه رقيب عتيد። ምንም አንድ ሰው ቃል አይናገርም ከጥግ ቁጭ ብለው የሚመዘግቡ ተጠባባቂ መላእካን ቢኖሩ እንጂ። ይህን ስለሚያውቁ እነዚያ የጻፉትን እነሱም ጽፈው edit ያደርጉታል። ታዲያ የሚገርመው ከሳቸው በኋላ የመጡ ትላልቅ ዓሊሞች ምን አሉ? አይ ربما يقصد نفسه፣ ይህች የሚያደርጋት ፉደይል ራሱ መሆን አለበት አሉ። የእሱን ትልቅነት ስለሚያውቁ ለእኽላስ ስራውን ለአላህ ለማድረግ እኔ ሰው አውቃለሁ አለ ዝም ብሎ እንጂ እሱ መሆን አለበት አሉ። ደጋግ ሰዎች የእሱን ትልቅነት የሚያውቁ ሲናገሩ የዚህን ያህል ጥንቃቄ ነበራቸው። እኔ እናንተ የዚህን ያህል ባንጽፍ እንኳ ሌላው ቢቀር የዓመት ጉዟችንን እንደ አዲስ revise መመርመር የለብንም። ከዚህ በኋላ ደግ ሰው ለመሆን መንቀሳቀስ የለብንም። ኢንሻአላህ አላህ ሁላችን ይርዳን። يقول سيدنا عمر بن الخطاب في حكمته الشهير፣ ሰይድና ዑመር አንድን ጥበባዊ ንግግር ተናገሩ። ትውልድም ይችን ንግግር ከወርቃማነቷ የተነሳ እየተቀባበለ እንደ እንጨት አስተላለፋት። ሰይድና ዑመር ምን ይላሉ? حاسبوا أنفسكم፣ ነፍሳችሁን ተመራመሯት፣ قبل أن تحاسبوا፣ ከመመርመራችሁ በፊት፣ وزنوها፣ መዝኗት፣ قبل أن توزنوا፣ ከመመዘናችሁ በፊት። ሰይድና ዑመር ይችን ንግግር ለትውልድ አስተላልፏል። ቁጭ ብላችሁ ራሳችሁ ምርመራ አለ አይቀርልንም። አሁን መርምረው፣ መርመራው ስህተት ካለው እስትግፋር ትላለህ፣ ለማሻሻል ትንቀሳቀሳለህ፣ ጌታህን ማርታ ትጠይቀዋለህ። እንዲህ የሚሉት ሰይድና ዑመር ግን በተግባር ቀዳሚ ነበሩ። አንዴ በይተል ማል የሚባል አለ፣ የሙስሊሙ ንብረት የሚቀመጥበት የኢኮኖሚ ማዕከል ነው። እዚህ በይተል ማል ውስጥ ዘይት ከሌላ ሀገር ይመጣል። የምግብ ዘይት የሚመጣበት ቆርቆሮ አለ። ሙስሊሞቹ ያን ቆርቆሮ እየከፈቱ ይገለብጡታል መጋዘን ውስጥ ለማስገባት። ያስገቡና እቃው ስለማይጠቅም መንገድ ላይ ይጥሉታል። ከጎናቸው አንድ ለጋ ልጃቸው አለ፣ ትንሽ ልጅ ነው። ዘይቱ እቃው ሲወድቅ ያነሳውና ጠርጎ ጸጉሩን ይቀባዋል። ይህ ህፃን ልጅ ሲቀባው ጸጉሩ በጣም አብለጨለጨ፣ ዘይት ቅባት ነገር ስለተቀባው። ሰይድና ዑመር ስራቸውን ካስገቡ በኋላ ዞር ሲሉ ያ የሚወዱት ልጅ ጸጉሩ በዘይት ረሷል። ተነገጡ። ይሄን የት አመጣኸው ልጅ አሉ። አይ ከወደቁት እቃዎች እያነሳው ጸጉሬን ቀባሁት አባቴ ያላቸው። ወላሂ ላ ዩሐሲቡን አላህ ቢ፣ በዚህማ አላህ እንዲተሳሰበኝ አልፈልግም። ወሰዱና ጸጉሩን አሰላቸው። ይችን አስጠያቂ ሆና ማለት ነው። የዚህን ያህል ከነፍሶቻቸው ጋር ጨዋታ የነበራቸው ትልቅ ሰው ነበሩ። ስለዚህ ረመዳን አሁን መጥቷል። አላህ ወፍቆን እዚህ ወር ውስጥ ገብተናል። ራሳችንን እንደ አዲስ እንመርምረው። 30 ደቂቃ እንስጠው ከቀን ውስጥ።
ቁጭ ብለን እንዴት ነበር አምና፣ አሁንስ እንዴት ነው የምንለወጠው? ራሳችንን መርመር። እንደ የቁርአን ተንታኞች ሙፈሲሮች ስምምነት መጨረሻ ላይ የወረደችው አንቀጽ እቺ ናት። እቺንም አንቀጽ አየቱል ሙሐሰባ፣ ራስን የመተሳሰቢያዋ አንቀጽ ትባላለች። አላህ Subhanahu Wa Ta'ala ምን ይለናል? ወተቁ የውመን፣ ያችን ቀን ፍሯት፣ ቱርጃዑነ ፊህ ኢለላህ፣ ወደ አላህ የምትመለሱባትን፣ ثم توفى كل نفس ما كسبت፣ ከዛም በኋላ ነፍስ የሰራችውን ነገር ሁላ ትመነዳለች። ወሁም ላ ዩዝለሙን፣ እነሱም አይበደሉም። በትክክል የሰሩት ይሰጣቸዋል። ሙፈሲሮቹ ምን አሏት? አየቱል ሙሐሰባ፣ ራስን የመመራመሪያዋ አንቀጽ። ወተቁ የውመን፣ ወደ አላህ የምትመለሱበትን ቀን ፍሯት፣ ራሳችሁን edit አድርጉት ይለናል አላሁ Subhanahu Wa Ta'ala። ይህን ቁርአናዊ ፈለግ የተከተሉት፣ ይህን መመሪያ በተግባር ያዋሉት ነዛ ቀደምት ሳሊሖች፣ ሰሓቦች፣ ሰለፎቹ ከነሱ ውስጥ የሆኑት አብዱላህ ኢብኑል ሙባረክ የተባሉ ትልቅ ሰው የሚገርም ታሪክ አላቸው። ያካፍላችሁማ። አንድ አብዱላህ ኢብኑ ሙባረክ እንደሚታወቀው ትልቅና ታዋቂ ነጋዴ ናቸው። አብዱላህ ኢብኑ ሙባረክ ይህ ትልቅ ሰው ኩራሳን በግዳድ ላይ ያሉ የሚኖሩት ኩራሳን ነው። በግዳድ ላይ ለንግድ መጥተዋል። ይህ ትልቅ ሰው በግዳድ ላይ ቁጭ ብለው እያለ ከአንድ ሰው ለንግድ ሲሻሻጡ ብዕሩን ይዋሱታል። እስክርቢቶ ተቀበሉትና ሲደምሩ ሲቀንሱ ቆዩ። ከዛም ብዕሩን ተጠቅመው እንደጨረሱ ረስተውት ጆሮአቸው ላይ አስቀምጠውት ወደ ኩራሳን ወደ አገራቸው አቀኑ። ያን ሁላ ቅፍለት ይዘው በጣም ሀብታም ነጋዴ ናቸው። ትልቅ ዓሊም ሀብታም። የእሳቸውን ታሪክ ብዙ ካሴቴ ላይ ጠቅሼዋለሁ፣ ታውቁታላችሁ። ትልቅ ሰው ናቸው። ከዛም ኩራሳን ላይ እንደገቡ ጆሮአቸው ላይ ባግዳድ ላይ የተዋሱት ብዕር አለ። ደነገጡ። የሰው ሐቅ እኛ ብኖ ምንድነው ምንድነው በ problem ነው አይደል? አይደለም። ይሄ ስንት እየተቀጣጡ ነው አይደል? በሺዎቹ በሚሊዮኖቹ ወስዶ አልወሰድኩም ነው። ከዛ ቅፍለቱን ዞሩና ምን አሉት? መመለስ አለብን፣ ብዕሯን ለብዕሩ ባለቤት እንድንመልስ አሉ። ከዛም ያዙና ሰው ወደ ከመለሱ ወደ ባግዳድ አንዲት ቀለም ለማድረስ ነፍስን መርመራ አያችሁ። እኛ ሴት ላይ ነን። ረመዳን ራሳችን እንደ አዲስ edit የምናደርግበት፣ ከአላህ ጋር ያለን ትስስር እንደ አዲስ የምንፈትሽበት፣ ኑሯችንን እንደ አዲስ revise የምናደርግበት ወር ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። በሚቀም اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك يحيا برحمتك ويعيش في ظل عفوك، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على عبدك ونبيك خاتم رسلك سيد الأولين والآخرين، وعلى من صار على نهجه إلى يوم الدين برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተመልካቾቻችን ባለፈው የትምህርት ክፍላችን ላይ ስለ ታላቁ ወር ስለ ረመዳን ትልቅነት ዳሰስን። ከዛም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ይህን እንግዳ ተቀብለው ይጠቀሙበት እንደነበር የነበራቸውን ጉጉትም ገለጽን። ከዛም ያ ቀደምት ትውልድ ሰለፎቹ እንዴት ነበር የተከተሉት አየን። መሀል ላይ ያስታውስን ነበር። አንድ ሙእሚን ረመዳን ሲመጣ እንዴት ሊቀበለው ይገባል፣ እንዴት ነው ሊጠቀምበት የሚገባ የሚለውን እየዳሰስን ነበር። ራሱን ሙሐሰባ ማድረግ አለበታል። ራሳችንን ከአምና ዘንድሮ ምን ተለወጥኩ፣ የነበሩኝን ችግሮች ቀርፍ ያለው ወይ፣ ራሱን እንደ አዲስ የሚተሳሰብበት ወር ነው አለ። ታዲያ ራሱን የተሳሰበ ሰው ተውበት ማድረግ ይጠበቅበታል። ሂሳቡ ሲታይ ጉድለት አይጠፋውምና ረመዳን ሁለተኛ ከምንጠቀምበት ውስጥ ተውበት እናደርጋለን ወደ አላህ Subhanahu Wa Ta'ala።
አሁን ቀልባችን ረጥቦ ያለ ያ ረብ መስጂድ ገብቻለሁ ከዚህ በኋላ አልወጣም ሚል ቁርጠኛ ስሜት የምናዳብርበት ወር ነው። አላህ ከተውበት እምቢ ብሎ ያፈነግጡትን ሲተቻቸው ቁርአን ላይ ምን ይላል? ወመን ለም የቱብ፣ ያልተመለሰ ወደ ጌታው ያልተጸጸተ፣ ፈኡላኢከ ሁሙ ዛሊሙን፣ እነሱ ነፍሶቻቸውን የበደሉ በደለኞች ናቸው ይላል። ረመዳን ያለንን ወንጀል ለማጠብ ነው የመጣው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ምን ይሉናል? አሰለዋቱል ኸምስ፣ አምስቱ ሶላቶች እኮ ዙሁር እስከ ዐሱር፣ ዐሱር እስከ መግሪብ ያለው እነዚህ ጋፖቹ፣ ወልጁምዓቱ ኢለል ጁምዓ፣ ከጁምዓ እስከ ጁምዓ ያለው ክፍተት፣ ወረመዳኑ ኢላ ረመዳን፣ ከረመዳን እስከ ረመዳን ያለው ሙከፊራቱ ማ በይነሁነ ሊማ በይነሁነ ኢዘ ጅቱኒበት ልከባኢር፣ ትላልቅ ወንጀልን ሰው ከተጠነቀቀ ለሌላው ማጠቢያ ናቸው። ዙሁር ሰግደህ እስከ ዐሱር ያለው ዐሱር ላይ ከዙሁር በኋላ የሰራው ይታጠባል። መግሪብ ላይ ከዐሱር በኋላ የሰራው የነበረው ይታጠባል። ከጁምዓ እስከ ጁምዓ ከዛ የተረፈው ይታጠባል። ከነዚህ የወጣው ደግሞ ከረመዳን እስከ ረመዳን ይታጠባል ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሁላችንም ወንጀለኞች ነን። ኩሉ በኒ አደምን ኸጣ፣ ሁሉም ተሳሳች ነው። አላህ ማረን፣ ወንጀላችን ቃል ተናዘናል እንበለው። ቁርአን ላይ አላህ ምን ይለናል? በጣም ወደው አንቀጽ ነው። ወአኸሩነ አዕተረፉ ቢዙኑብህም፣ ሌሎች ደግሞ አሉ በወንጀላቸው ወደ አላሁ ስብሓነሁ ወተዓላ ተሳስተናል ብለው የቀረቡ፣ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ፣ መልካም ስራ አላቸው፣ አልፎ አልፎ ይሰግዳሉ ምናምን፣ ወአኸረ ሰይአ ወንጀሎችም አሏቸው። ታዲያ ውጤቱ ምንድነው? አላህ ሲያበሰረ ምን አለ? ዓሰ ላሁ አን የቱበ ዐለይሂም፣ አላህ ለወደፊት ዓሳ ይመራቸዋል። ኢነላሃ አላህ እኮ ገፉሩ ረሒም መሐሪና አዛኝ ነው። የቁርአኑ ተንታኝ የነቢዩ አጎት ልጅ ትርጁማኑል ቁርአን እብኑ አባስ ዓሳ የምትለውን ቃል ሲተነተን ምን ይላል? ዓሳ ፊል ቁርአን ሊተሕቂቅ አለ። ዓሳ የምትለው ቃል ቁርአን ውስጥ ከመጣች በእርግጥ ማለት ነው። ዓሳ ላሁ አን የቱበ ኢለይሂም ማለት በእርግጥ አላህ ይምራቸዋል ማለት ነው። አላሁ ስብሓነሁ ወተዓላ ከሚምራቸው ያደርገን። ስንት ወንጀል አለ፣ አንተ ስንት ወንጀል አለ። ያ ረብ ማረን። اعترفوا بذنوبهم ወንጀል ሰርተናል ብለው የተናዘዙትን እምራቸዋለሁ ብሏል። ያ ረብ ማረን እንበለው። አላሁ ስብሓነሁ ወተዓላ ሁላችንን ይማረን። ረመዳን ተውበት አድርገን ከአላሁ ስብሓነሁ ወተዓላ ጋር አዲስ ትስስር የምንፈጥርበት አዲስ ምዕራፍ፣ ያ ጥቁር ፋይል ይዘጋል። ያን ትተን አዲስ ህይወት፣ አዲስ የተውባ ጉዞ የምናደርግበት ሸህሩን ከሪም የተከበረ ወር ነው ረመዳን። እንግዲህ ራሳችን አሰብን፣ ተውበት አደረግን። ሌላው በዚህ ረመዳን ውስጥ የሚጠበቅብን አላቀቱና መዐል ቁርአን፣ ከቁርአን ጋር ያለን ትስስር እንደ አዲስ የሚቃኝበት ወር ነው ረመዳን። እስኪ ወንድሞቼ ራሳችሁን ተመልከቱ። ቁርአን ላይ ያለን ትስስር ምን ያህል ነው? አብዛኞቻችን ረመዳን ካልመጣ ከቁርአን ጋር ያለን ግንኙነት የተቋረጠ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ቁርአንን የተውትን ሰዎቹን ለአላህ አቤቱታ አቅርበውባቸዋል። ወቃለ ረሱሉ መልእክተኛው አለ ረቢ ወቃለ ረሱሉ ያ ረቢ ጌታዬ እነ ቀውሚ እተኸዙ ሃዘ ልቁርአነ መህጁራን፣ ወገኖቼ ቁርአንን የተተወ ሲሆን አርገው ያዙት፣ ቁርአንን ተውት ብለው ለአላህ ክስ አቀረቡበት። ዑለማዎች ምን ይላሉ? ሱብሃንአላህ እኔን የሚያስደነገጠኝ ንግግር ነው። መህጁራን ቁርአንን የተወ ከሚባለው ክስ ውስጥ አንድ ሰው የሚገባው በወር ውስጥ በሁለት ወር ውስጥ ቁርአንን ካላኸተመ ነው ይላል። በቀን ውስጥ ግማሽ ጁዝ የማይቀራ ሰው ከዚህ ክስ ውስጥ ገብቷል። ቁርአንን ከተውት ከረሱት ሰዎች ውስጥ ገብቷል ይሉናል። ስለዚህ ይህ ወር ከቁርአን ጋር ያለን ትስስር እንደ አዲስ የሚጠብቅበት ወር ነው። ለምን? ቁርአን በዚህ ወር ነው የወረደው። ሸህሩ ረመዳን አለዚ ይሄ ረመዳን የሚባለው ወር እኮ أنزل فيه القرآن ቁርአን የወረደበት ነው። هدى للناس وبينات من الهدى والفرقان ለማብራራት የሰው ልጆችን አቅጣጫ ለማሳየት የህይወት ጉዟቸው እንዴት እንደሚመሩ ለመጠቆም የወረደ አምላካዊ ደብዳቤ ነው። ይህ ደብዳቤ በዚህ ወር ነው የወረደው። ወንድሞቼ ታዲያ ይህን ወር ከቁርአን ጋር ትስስራችንን በማጥበቅ ልንጨርሰው አይገባም፣ ልንጠቀምበት አይገባም። አላህ ከሚጠቀሙት አድርገን። إذن فينبغي أن يكثر العبد المسلم من قراءته እሱም በመቅራት ለአንድ ሙስሊም መበራታት አለበት። وقد كان من حال السلف العناية بكتاب الله። ቀደምት ደጋግ ሰዎች ሙስሊሞች ያ የመጀመሪያው ቁርአናዊ ትውልድ ቁርአን ጋር ያለው ትስስር የጠበቀ ነበር። ጅብሪልም عليه السلام ቁርአንን ከአላህ ወደ ነብዩ የሚያደርሰው የተከበረው መልእክተኛ ጅብሪል ነቢያችንን صلى الله عليه وسلم ሁሌም ማታ ማታ እየመጣ ረመዳን ላይ specially ረመዳን ላይ እየመጣ ቁርአን ያቀራቸው ነበር። يقول ابن عباس كما رواه البخاري ቡኻሪ ዘግበው እንዳስተላለፉት የነቢዩ ያጎት ልጅ ኢብኑ አባስ ምን ይለናል? وكان جبرائيل ጅብሪል እኮ يلقاه في كل ليلة من رمضان ነቢዩን ሁሌም ማታ ማታ ያገኛቸው ነበር። فيدارسه القرآن ማታ ማታ ቁጭ አድርጎ ቁርአን ያቀራቸዋል። يدارسه ማለት እንዴት ነው? ነቢዩ ከፊት ለፊት ቁጭ ይላል። ጅብሪል ሰውን ተመስሎ የሚወዱት ሰሐባ አለ። እሱን ተመስሎ ቁጭ ይላል፣ ያቀራቸዋል። ያን ይሰማሉ፣ ይሉለታል፣ ይሰማቸዋል። አድርሶ ጅብሪል ወደ ፈጠረው ጌታ ይመለሳል። ነቢያችን ከቁርአን ጋር ረመዳን ላይ ለየት ያለ ትስስር ነበራቸው። كانوا السلف يتفرغون للقرآن። ሰለፎች ያ ቀደምት ደግ ትውልድ ረመዳን ሲመጣ የወረደበት ቁርአን የወረደበት ወር ስለሆነ ለቁርአን ይተውት ነበር፣ ሙሉ ስራቸውን ትተው። وكان الزهري ኢማሙ ዙህሪ ዓሊሞች ሲጠቀሱ በግንባር ቀደም የሚወሱት ኢማሙ ዙህሪ إذا دخل رمضان ረመዳን ሲገባ ምን ይላል? قال إنما هو تلاوة القرآن وإطعام الطعام። አይ አሁንማ የቁርአን መቅሪያውና ምስኪን የመመገቢያ ወር መጥቷል። ሁሉን ነገር ትቶ ወደ ቁርአን ይገባ ነበር። ሁሉም ነገር የምትሰራው ዱንያዊ ስራ ይኖራል። ከዛ ውጭ የተረፈህን ግን የድሮ ፕሮግራሞችን ትተህ ከቁርአን ጋር አዲስ ትውውቅ፣ አዲስ ትስስር፣ አዲስ ቁርኝት እናደርጋለን። وقال ምን ይላል እብኑ ዓብድል ሐኪም የሚባለው የኢማሙ ማሊክ ደረሳ፣ كان مالك ኢማሙ ማሊክ እኮ ከአራቱ መዝሀብ ሁለተኛው የሆኑት ኢማሙ ማሊክ إذا دخل رمضان ረመዳን ሲገባ ترك قراءة الحديث። እንግዲህ ሐዲስ እንደሳቸው የሚያስተምር የለም። ሐዲሱን ሁላ ይዘጉትና ومجالسة أهل العلم ዕልም ጋር የሚያደርጉት ግንኙነት ያቋርጡና ويقبل على تلاوة القرآن ወደ ቁርአን ይደፋል። ይህ የተከበረ የአላህ ደብዳቤ ያነቡታል፣ መመሪያ ያወጡበታል፣ ህይወታቸውን ከቁርአን አንጻር ይቃኙታል። ሰለፎቹ ረመዳን ሲገባ ምንም ነገር ትተው ወደ ቁርአን ሁሉም ነገር ይተውታል። ቁርአን ቁርአን። وقال عبد الرزاق عبد الرزاق የሚባለው ሱፊያን الثوري የሚያውቃቸው ሰው ምን ይላል? كان سفيان الثوري ሱፊያን الثوري ትልቅነታችሁን ሁላችሁም ታውቃላችሁ። ይህ ትልቅ ሰው إذا دخل رمضان ረመዳን ሲገባ ترك جميع العبادة ዒባዳን የተባለ ሁሉ ያቋርጠዋል፣ ሌላውን ይቀንሳል ከሌላው ላይ። وأقبل على تلاوة القرآن ቁርአን ጋር አዲስ ትስስር መፍጠር ይጀምራል። ታዲያ በዚህ ውላቸው ውስጥ በጣም እጅግ በጣም ብዙ ነበር የሚቀሩት። وكان قتادة ቀታዳ የሚባለው የቁርአኑ ሙፈሲር የኢብኑ አባስ ደረሳ ምን ይላል? يختم في كل سبع دائما። ቀታዳ ከረመዳን ውጭ ራሱ ከቁርአን ጋር ያለውን ግንኙነት እዩ፣ በየሳምንቱ ያኸትማል። በሳምንት አንድ ያኸትማል። وفي رمضان ረመዳን ላይ في كل ثلاث سبحان الله ረመዳን ውስጥ በየሶስት ቀኑ ያኸትማል። የረመዳን 20ውን ቀኖች። وفي العشر الأواخر የመጨረሻ 10 ቀኖች ሲመጡ في كل ليلة በእያንዳንዱ ሌሊት አንድ ያኸትም ነበር። አያቸዋቸው ከቁርአን ጋር ያላቸው ትስስር። እኛም ይሄን ቁርአን ካላዝን ሙስሊሙ ድል አያመጣም። የአምላኩ መመሪያ ጥሎ ድል የለም ወንድሞቼ። وكان الأسود يقرأ القرآن في كل ليلتين في رمضان። አስወድ የሚባለው ትልቅ ሰው ረመዳንን በየሁለት ቀኑ ያኸትም ነበር። በጣም የሚደንቀኝ ደግሞ وكان للشافعي ኢማሙ ሻፊዒ በረመዳን ውስጥ 60 ختمة 60 ጊዜ ያኸትሙ ነበር ይላል። ቀን አንድ ያኸትማሉ፣ ሌሊቱን አንድ ያኸትማሉ። እንዴት? አላህ እሱን ለሚፈሩ ባሮች ቀኑን ይባርከው፣ በአጭር ሰዓት ሰፊ ነገር እንዲሰሩ ያደርጋቸዋል። የቁርአን ትስስራቸው ይህን ይመስል ነበር። قال ابن رجب ታዲያ በየቀኑ ማኽተምን ነቢዩ صلى الله عليه وسلم ሌላ ሐዲስ ላይ አንድ ሰው ከሶስት ቀን በታች ካኸተመ ብዙም ቁርአኑን አይረዳውም ብለው ነበር። ይህን ግን ትንታኔ ሲሰጡ ኢብኑ ረጀብ إنما ورد النهي عن قراءة القرآن في أقل من ثلاث ከሶስት ቀን በታች እኮ የተባለው على المداومة على ذلك እሱ ላይ ማዘውተር ከሆነ ግን እንደ ረመዳን ያለው ወር ከመጣ ሐረም ላይ ለገባ ሰው የቦታውን ምን ይላሉ? اغتناما لفضيلة الزمان والمكان የቦታውንና የወሩን ጸጋ በደንብ ለማተረፍ ሲባል በዛን ወር ከሶስት ቀን በታች ቢከተምም ችግር የለውም ይላል። ከረመዳን ውጭ ባለው ግን ከሶስት ቀን በታች አለማክተሙ ይመከራል። ነው ስንፈጥን ላንረዳው ስለምንችል ማለት ነው። ስለዚህ ወንድሞቼ፣ እናቶቼ፣ አባቶቼ ረመዳን እንደ አዲስ ከቁርአን ጋር ያለንን ትስስር የምናጠብቅበት ነው። እስኪ ካፍታ ቆይታ በኋላ ሰለፎቹ ቁርአን ጋር የነበራቸውን ትስስር በጥልቅ እናያለን። فابقوا معنا. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተከታታዮቻችን ከጥቂት ደቂቃዎች በፊት ስለ ረመዳን ውስጥ የቁርአን ወር ነው፣ ቀደምት የሙስሊም ትውልዶችም ቁርአንን በደንብ ይቀሩት እንደነበር ዳሰናል። ኢማሙ ሻፊዒም በረመዳን ውስጥ ወደ 60 ጊዜ ያኸትሙ እንደነበር፣ ሌሎቹም እነ ቀታዳን የመሰለ አሽሩል አዋኺር ላይ በአንድ ሌሊት አንድ ያኸትሙ እንደነበር አይተናል። ሐታ በዘመናችን የዓለማችን የዑለማ ምክር ቤት ፕሬዝዳንት የሆኑት የዘመኑ ፈቂህ ኢማም ዩሱፍ አልቀርዳዊ በቀን ውስጥ 15 ጁዝ ከረመዳን ውጭ እቀራለሁ ይላል። በየሱናው ሶላት፣ በፈርዱም ሶላት ቁጭ ብለውም ሙሉ ቀን ከቁርአን ጋር ናቸው። 10 ዓመት ከመሙላታቸው በፊት ነበር ቁርአንን የሐፈዙት። አሁን በቀን 10 ጁዝ 15 ጁዝ daily ይቀራሉ ይሉናል። ረመዳን ላይ የበለጠ የቁርአን ትስስራችን መጥበቅ አለበት። لم يكن من هدي السلف مجرد تلاوته። ቀደምት ትውልዶች ከቁርአን ጋር ያላቸው ግንኙነት ማንበቡ ጋር ብቻ አልነበረም። وإنما كانوا يتأثرون بكلام الله عز وجل ويحركون به القلوب። በል ቁርአን ሲቀሩ የአላህ ንግግር አይደል፣ ልባቸው በልባቸው ነበር አብረው የሚቀሩት። ቁርአንም አላህ ሲናገር على قلبك ያወረድነው ቁርአኑን ወደ ልብ ላይ ነው መባሉ ይላሉ ዑለማዎቹ። ቁርአን ከልብ መቀራት እንዳለበት ለመጠቆም ነው። አቀራራቸው ውስጣቸውን በሚነካ መልኩ ይሄ የአምላካችን ደብዳቤ በሚነሳ ነው የሚቀሩት። እንባዎቻቸው እየረገፈ ነበር። وعن ابن مسعود رضي الله عنه قال قال للنبي صلى الله عليه وسلم የነቢያችንን የአንድ ቀን ውሎ እስኪ የእሳቸው ተወዳጅ ደረሳ እብኑ መስዑድ ያጫውተን ምን ይላል? ነቢያችን صلى الله عليه وسلم አንድ ጠሩኝና يا ابن مسعود اقرأ علي القرآن፣ ቁርአንን አንብብልኝ አሉ። እስኪ ቁርአንን ቅራ ላዳምጥህ አሉኝ። فقلت يا رسول الله أأقرأ عليك وعليك أنزل፣ በአንተ ላይ ቁርአን ወርዶ በአንተ ላይ እቀራለሁ እንዴ አልኳቸው። قال إني أحب أن أسمعه من غيري፣ አዎ ቁርአንን ከሌላ ሰው ሳዳምጠው ደስ ይለኛል፣ ቅራ አሉኝ። يقول ابن مسعود فقرأت عليه سورة النساء፣ ሱረቱ النساء አንከፈትኩና ቁርአን አነበብኩላቸው። በጣም ሳነብ ቆየው። حتى إذا بلغت እዚህ አንቀጽ ላይ እስከደረስኩ ድረስ አንቀጹ ነቢዩን አስደነገጣቸው።
ልባቸውን በፍርሃት ራደው፣ ደነገጡ። አንቀጹ ምን ይላል? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ሊሆን ነው ይላል አላህ። ያን አስደንጋጭ የቂያም ቀን ክስተት አላህ ቁርአን ላይ ሱረቱ ኒሳ እየተረከልን የነበር فكيف إذا جئنا من كل أمة بشهيد፣ በእያንዳንዱ ትውልድ ላይ ምስክር ያመጣን ጊዜ وجئنا بك على هؤلاء شهيدا፣ አንተንም በኡመቶች ላይ ምስክር አድርገን ባመጣን ጊዜ እንዴት ሊሆን ነው ይላል አላህ። ነቢያችን ይህን ሳነብላቸው ይላል ኢብኑ መስዑድ፣ قال حسبك الآن፣ አሁን በቃህ ኢብኑ መስዑድ አለኝ። فالتفت إليه፣ ቀና ብዬ ያን ትልቅ ሰው ተመለከትኩት። فإذا عيناه تذرفان፣ ሁለት አይናቸው እምባ እያነባ ነበር ይለናል ኢብኑ መስዑድ كما في متفق عليه። وقد قرأ عبد الله بن عمر سورة المطففين حتى بلغ። የእሳቸው ደረሳ ዓብዱላህ ብን ዑመር አንዴ ቁርአን መቅራት ጀመረ። ሱረቱ المطففين ويل للمطففين የሚለውን አያ يقول يوم يقوم الناس لرب العالمين የሚለው አንቀጽ ላይ ደረሰ። ስለ ቂያም ቀን ነው። አላህ ምን ይላል? يوم يقوم الناس لرب العالمين፣ ፍጡራን ከአላህ ፊት ይቆማል። ስለዚህ ክስተት ነው አላህ የሚናገረው። አብዱላህ ብን ዑመር ይህን አንቀጽ እንደነበበ ፈበካ ሐታ ኸር፣ እስኪ ወድቅ ድረስ ፈቅ ፈቅ ብሎ አለቀሰ ይሉናል። ከቁርአን ጋር ያላቸው ግንኙነት የውስጥ ነበር። يقول مزاحم صلى بنا سفيان الثوري المغرب فقرأ حتى بلغ። ሱፊያን الثوري እኛን መግሪብ ሶላት አሰገደን ይላል ይሄ የእሳቸው ባልደረባ። ከዛም ቁርአን ፋቲሐን ጀመረና ምን ላይ ደረሰ? إياك نعبد وإياك نستعين የሚለው አንቀጽ ላይ ደረሰ። بكى حتى انقطعت قراءته፣ ድምፁ እስካልተሰማን ድረስ ጸጥ አለ፣ መቀጠል አልቻለም። إياك نعبد وإياك نستعين። እንደገናም ቁርአኑን ፋቲሐን እንደ አዲስ ጀመረው። الحمد لله رب العالمين ምን ላይ ደረሰ? إياك نعبد وإياك نستعين። ማልቀስ እንደገና ተመለሰ፣ በተደጋጋሚ ማለት ጀመረ ይለናል የእሳቸው ደረሳ። فأخرجه البيهقي عن أبي هريرة رضي الله عنه። በይሃቂ ያስተላለፉት ዘገባ ደግሞ ልብ የሚነካ ነው። قال لما نزلت፣ ይሄ አንቀጽ በወረደ ጊዜ أفمن هذا الحديث تعجبون وتضحكون ولا تبكون፣ በዚህ ንግግር በዚህ ቁርአን ነው እንዴ የምትገረሙት፣ ትስቃላችሁ አታለቅሱም እንዴ የሚለው አንቀጽ ሲነበብ بكى أهل الصفة፣ አህሉ ሱፋ በነቢዩ ቤት ጀርባ ጥግ የሚኖሩ በኢኮኖሚ ደካማ የሙስሊሙ ማህበረሰብ ናቸው። እነዚህ ሰዎች ይህን አንቀጽ ሲሰሙ ማልቀስ ጀመሩ። حتى جرت دموعهم على خدودهم፣ እንባዎቻቸው በጉንጮቻቸው ላይ መርገፍ ጀመረ። فلما سمع رسول الله صلى الله عليه وسلم حسهم بكى معهم። ነቢዩ صلى الله عليه وسلم የእነዚህን ሰዎች ለቅሶ ሲሰሙ ማልቀስ ጀመሩ። እሳቸውም فبكينا ببكائه፣ እኛም ለረሱል صلى الله عليه وسلم ለቅሶ አብረን ማልቀስ ጀመርና ይላል። አንዲት አንቀጽ ማስጠንቀቂያ ተሰጣቸው፣ ማልቀስ ጀመሩ። ነቢያችንም صلى الله عليه وسلم ከዛ በኋላ ምን አሉን? وقال لا يلج النار፣ ጀሃነም እሳት አትነካውም፣ من بكى من خشية الله፣ ከአላህ ፍርሃት ያለቀሰን እሳት አትነካውም አሉን ይላል። ሱብሃንአላህ። ረመዳን ሸህሩል ቁርአን፣ የቁርአን ወር ነው። ከቁርአን ጋር ያለንን ግንኙነት የምናጠናክርበት ወር ውስጥ ገብተናል። ስንቀራው ጋዜጣ እንደሚያነብ ሰው መሆን የለብንም። እየቀራን ወደ ግራ ወደ ቀኝ ሰዓት ማየት፣ ሞባይል ማንሳት ኖት እንደዚህ አይደለም። ፊት ለፊት ተመስጠን ያንዳንዱን መልእክት ለኔ ነው ብለን በሚል እሳቦት ልናነበው ይገባል። ይህን ግንኙነታችን ልናድስበት ማዕከል ነው ይመጣልና። እንግዲህ ቁርአን መቅራት በዱንያም በአኺራም እጅግ ብዙ ትሩፋቶች አሉት። አንድ አንድ እስኪ ልጥቀስላችሁ። ቁርአን መቅራት ዱንያ ላይ يحفظنا من الشيطان الرجيم፣ ከተረገመው ከተባረረው ሸይጣን ተንኮል፣ ደባ አላህ ይጠብቀናል። عن أبي هريرة رضي الله عنه قال أبو هريرة من ይላል وكلني رسول الله صلى الله عليه وسلم بحفظ زكاة። ነቢያችን صلى الله عليه وسلم አንዴ ይላል አቡ ሁረይራ የዘካም ገንዘብ ንብረት እንድጠብቅ እኔን ኃላፊ አድርገው ሾሙኝ። አንዴም ሌሊት እየጠበቅኩ ያለው አንድ ሰው መጣ፣ ማንሳት ጀመረ ከተሰበሰበው ንብረት ላይ። ያስኩትና ለአርፈዐነከ ኢላ ረሱልላህ፣ ወደ አላህ መልእክተኛው ስጄ ፍርድ ነው ማሰጥብህ አልኩት። ቃለ ዳዕኒ፣ ተወኝ፣ ቸግሮኝ ነው፣ ችግረኛ ነኝ፣ ወዕንዲ ዒያል፣ ቤተሰቦችም ብዙ አሉኝ፣ ቸግሮኝ ነው፣ እባክህ ልቀቀኝ አለኝ። እኔ ማዘንኩለትና ተተረክቶ ተውኩት። ከዛም ሱብሒ ለመስገድ ወደ ነብዩ ጋር ሄድኩ። ነብዩም ሰለላሁ ዐለይሂ ወሰለም አላህ አሳውቋቸው አድሯል። ጧት ምን አሉኝ? ያ አባ ሁረይራ ማዛ ሰነዐ ሳሒቡከ አልባሪሐ፣ ያን ማታ ያስከው ሰው ምን አደረገ አሉኝ። የአላህ መልእክተኛ ከተምሩ ከእቃው ሲያነሳ አገኘሁት። ወደ እርሶ አመጣለሁ ስለው ተወኝ እባክህ ቸግሮኝ ነው፣ ቤተሰብም ብዙ አለብኝ አለኝ። እኔም መንገዱን ከፈትኩለት አልኳቸው። ነብዩ ምን አሉኝ? አይ ዋሽቶሃል፣ ነገም ይመለሳል አሉኝ። እኔ ነብዩ ሰለላሁ ዐለይሂ ወሰለም ወማ የንተቁ ዐኒል ሀዋ፣ የእሳቸው ንግግር መሬት ጠብ እንደማይል ስለማቅ በሁለተኛውም ቀን ተጠባበቅኩታል። ያ ሰው መጣ፣ ማንሳት ሲጀምር ከእንደገና የሚያስኩት ወደ ረሱል ወስጄ ፍርድ ለማሰጥ ስል እባክህ ተወኝ፣ ቤተሰብ ብዙ አለኝ፣ ቸግሮኝ ነው አለኝ። መንገዱን ለቀኩለት። ከዛም ሱብሕ ወደ መስጂድ ስሄድ ነብዩ የትናንትናውን ጥያቄ ጠየቁኝ። የትናንትናውን መልስ ሰጠኋቸው። እሳቸውም በል እንግዳ ዋሽቶሃል፣ ነገም ይመለሳል አሉኝ። ሶስተኛ ቀንም ስጠብቀው ይህ ሰው መጣ፣ አሁንም ይዘርፋል። አሁንስ አልምርህም፣ ወደ ረሱል ነው መወስድህ ስለው እባክህ ተወኝ አለኝ። አልለቅህም አልኩት። እንግዳማ ተወኝ፣ የሚጠቅምህን እውቀት አስተምርሃለሁ አሉት። አቡ ሁረይራ የዕልም ፍቅራቸው ነው አቡ ሁረይራ ራሱ እንዲባሉ ያደረጋቸው፣ የዕልም ጉጉታቸው፣ የዕልም ጥማታቸው። ዕልም እነግርሃለሁ ሲላቸው ጓጉና ንገረኝ አሉት። አንድ ነገር ልንገርህ፣ ኢዛ አወይተ ኢላ ፍራሽክ፣ ለመተኛት ወደ ፍራሽ ስትጠጋ ፈቅራ አየተል ኩርሲ፣ አየተል ኩርሲን ቅራ፣ አላሁ ላ ኢላሃ ኢላ ሁወ አልሐዩል ቀዩም የሚለውን ቅራ አለኝ። ይሄን ያደረክ እንደሆን يحفظك الله من الشيطان፣ አላህ ከሸይጣን ተንኮል ይጠብቅሃል፣ ከአላህ ጠባቂ ይሰጥሃል አለኝ። መንገዱን ለቀኩት። ሱብሒ ስመጣ ነብዩ አገኘኝና አንተ አቡ ሁረይራ ያ ጓደኛህ ማታ ምን ሰራ ያ ሰው አሉኝ። የአላህ መልእክተኛ አሁንም መጥቶ ሲያነሳ ወደ እርሱ አመጣለሁ ብለው ልጠቅምህን እውቀት ልስጥህና ልቀቀኝ አለኝ። ዒልሟን ይዤ መጣሁ አላቸው። ምን አለ? እንደዚህ አለኝ። ቃል ነብዩ ምን አሉ? ሰደቀከ ወሁወ ከዙብ፣ እውነት ብሎሃል፣ እሱ ግን ደንበር ያለፈ ውሸታም ነው። ካዚብ አይደለም፣ ከዙብ በጣም ደንበር ያለፈ ውሸታም ነው አሉኝ። ከዛም አስከትለው ምን አሉ? የአባ ሁረይራ ማን እንደሆነ አውቀኸዋል አሉኝ። አላወቅኩትም የአላህ መልእክተኛ አልኳቸው። ቃለ ዛከ ሸይጣን፣ እሱ እኮ ሸይጣን፣ ሱብሃንአላህ፣ ሸይጣን ሲይዘው ወደ ረሱል ፊት ላለመቅረብ ሚስጥሩን አጋልጦ ሾልኮ ወጣ። ቁርአን ዱንያ ላይ ብዙ ጥቅሞች አሉት። ከነዛ ውስጥ ከሸይጣን ጥበቃ እናገኛለን በቁርአን። አኺራ ላይሳ ቁርአን ምን ይሰጠናል? የሽፈዑ ለና ዐንደላህ፣ ከአላህ ዘንድ አማላጅ ይሆንናል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? አሰለዋቱ አስያሙ ወልቁርአን፣ ቁርአንና ጾም እኮ የሽፈዓኒ ሊልዓብድ የውመል ቂያማ፣ ለአንድ ባሪያ የውመል ቂያማ አላህ ፊት አማላጅ ይሆናል። ያ ረብ እኔን ሲቀራኝ ሌሊት እንቅልፍ አጥቷል፣ እኔን ሲቀራኝ ነው የሚውል፣ እባክህ አማልደኝ ይለዋል። ረመዳን የቁርአን ወር ነው። በዚህ ወር ውስጥ ከቁርአን ጋር ያለንን ትስስር ማጠናከር ይገባናል።
አላሁ ስብሓነሁ ወተዓላ እስካሁን በተከታተልናቸው ትምህርቶች እኔንም እናንተን ተጠቃሚ አድርገን በሚቀጥለው ፕሮግራማችን። بسم الله الرحمن الرحيم. اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على أشرف خلق الله أجمعين، على عبدك ونبيك خاتم رسلك سيد الأولين والآخرين، وعلى من سار على نهجه واقتفى أثره إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተከታታዮቻችን ባለፈው ትምህርቶቻችን ላይ የትምህርት ክፍሎች ላይ ስለ ረመዳን በስፋት ተነጋግረን ነበር። ረመዳንን የቀደምት ትውልዶች እንዴት ተቀብለው አስተናግደው ውስጡ ላይ እንዴት እንደተጠቀሙበት ህይወታቸውን ለመቀየር መሐጣት ተግይር የለውጥ መንገድ እንዴት እንዳደረጉት ለመዳሰስ ሞክረናል። ከቁርአን ጋር ያላቸው ትስስር፣ ነፍሳቸውን በመመርመር ላይ ተውበት ላይ ያላቸውን ጥንካሬ፣ ቁርአን ላይ ያላቸው ትስስርን ተመልክተናል። እስኪ ደግሞ ሌላው ፈለጎቻቸውን አንድ ሁለት ልበል። الدعاء طوال النهار وخصوصا عند الإفطار። እንግዲህ በዚህ ረመዳን ውስጥ ሙእሚኑ ሊጠቀመው ሊያበዛው ከሚገባ ነገሮች ውስጥ ዱዓን ነው። ዱዓ እንደሚታወቀው መጥሉቡን للصائم طوال نهاره፣ ለአንድ ጾመኛ ሙሉ ቀን ዱዓ ማድረግ የተወደደ ነው። ግን በይበልጥ ደግሞ ولكنه مطلوب بصورة خاصة عند الإفطار፣ ሲያፈጥር ደግሞ ጾሞ ውሎ ሙሉ ልክ ሲያፈጥር ይህን የጾም ውሎ በድል ሲያጠናቅም ያደርገው ዱዓ ግን አይመለስም። عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم ثلاثة لا ترد دعوتهم፣ ሶስት ሰዎች ዱዓቸው አይመለስም። ከነዚህ ውስጥ ማንን ጠቀሱ? والصائم حين يفطر፣ አንድ ጾመኛ ሲያፈጥር የሚያደርገው ዱዓ አይመለስም ይሉናል። وفي رواية በሌላ ዘገባ ላይ والصائم حتى يفطر፣ ለጾመኛ ጾሞ እስከሚያፈጥር ባለው ጊዜ የሚያደርጋቸው ዱዓዎች አይመለስበትም ይሉናል። ነቢያችን صلى الله عليه وسلم በሌላ ሐዲሳቸው ላይ ይሉናል أن للصائم عند فطره دعوة ما ترد፣ ለአንድ ጾመኛ እኮ ልክ ሲያፈጥር የሚያደርገው ዱዓ አይመለስም ይሉናል። كما رواه ابن ماجه። ስለዚህ ዱዓ ረመዳን ላይ ልናበዛው ከዱዓ ጋር አዲስ ቁርኝት አዲስ ትስስር የምንፈጥርበት ወር ነው ረመዳን። ሓጃዎች አሉ እናቀርበው ወደ አላህ Subhanahu Wa Ta'ala። ያ ረብ ተራዊህ ስንሰግድ፣ ቁርአን ቀርተን ስንጨርስ፣ ቁርአን ስናኸትም፣ ስናፈጥር ሁሉም ቦታ ላይ ዱዓ ከሶላት በኋላ ከሶላትና ከኢቃምና ከአዛን መካከል ሁሉም ቦታ ላይ ዱዓ የምናበዛበት ወር ነው። ሌላው እንግዲህ ረመዳንን ከምንጠቀምበት ዒባዳዎች ውስጥ አምልኮዎች ውስጥ ሶላት ጋር ያለንን ትስስር የምናጠናክርበት ወር ነው ረመዳን። በተለይ ደግሞ የተራዊህ ሶላት አብዛኞቻችን ፈርዱን እንሰግዳለን። ሌላው ተጨማሪውና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አጥብቀው የተናገሩት የተራዊህ ሶላት አለ። يقول النبي صلى الله عليه وسلم ነቢያችን አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይሉናል? መን ቃመ ረመዳን፣ ረመዳንን የቆመ ኢማናን ወእህቲሳበን፣ ኢማን አድርጎ ምንዳውን ከአላህ ጠብቆ غفر له ما تقدم من ذنبه፣ ያለፈውን ወንጀሉን አላህ ይምረዋል ይሉናል። كما في الصحيحين። ስለዚህ ሶላት ላይ ያለን ትስስር መጠንከር አለበት። Specially ሰላት ተራዊህ ላይ አብዛኛው መግሪብ ቶሎ አፈጠረ ዒሻንም አይሰግድ ወደ ሌላ ፕሮግራም ውስጥ ይገባል። መግሪብ ሰገድን፣ ተረጋግተን በላን፣ ለተራዊህ ለዒሻ ዝግጅት ያስፈልገናል። ለይህ ሲሰግዱ ማደር የደጋግ ሰዎች ሲፋ ነው። አላሁ Subhanahu Wa Ta'ala ቁርአን ላይ የሚወዳቸውን የሱን ደጋግ ባሮችን አንድ ለየት ያለ ባህሪ ያላቸው ይላል። ወለዚነ እነዛ ናቸው የኔ ባሮቹ يبيتون لربهم سجدا وقياما። እነዛ ናቸው የኔ ባሮች ሌሊቱን የሚያሳልፉት በመስገድ በመቆም ለኔ ሲያመልኩ የሚያድሩ ናቸው ይለናል አላሁ ስብሓነሁ ወተዓላ። ካኑ ቀሊለን ሚነ ለይሊ ማ የህጀዑን ይላቸዋል። ከሌሊቱ ትንሹን ነው ጎናቸውን የሚያሳርፉት። አላህን ስብሓነሁ ወተዓላ በማምለክ እንደሚያነጉ አላህ ይጠቁመናል። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁሙ ሚነ ለይሊ ሐታ ተተፈጠረ ቀደማ። ያ ታላቅ መልእክተኛ፣ ያ ወንጀሉን ሁሉ አላህ የማረው ያ ትልቅ ነቢይ ሌሊቱን እግራቸው እስኪያብጥ እስኪሰነጠቅ ለአላህ ቆመው ያድሩ ነበረ። ያ ረሱላላህ አሏቸው። ይህን ክስተት ያዩ ሰሓቦች ሊማዛ ተፍዓሉ ዛክ፣ ይሄን ነገር የምታደርገው ለምንድን ነው? ወቀድ ገፈረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውንም የሚመጣውንም ወንጀል ምሬሃለሁ ብሎሃል ጌታ፣ ለምንድን ነው የዚህን ያህል አምልኮ የምታበዛው? ፈቃል ነቢዩ ግን ተመልከቱ ምን እንዳሏቸው፣ አፈላ አኩኑ ዐብደን ሸኩራ፣ ታዲያ አመስጋኝ ባሪያ ልሆን አይገባኝም? የሚመጣውንም ያለፈውንም ከማሬ ጌታዬ ሳመሰግነው ላድር አይገባም እንዴ አለ። አንተ ነቢዩ የምትወድ ከሆነ የረሱልን ሱና የምትከተል ከሆነ ይህ ነው ሱናቸው። ሙሉ ሌሊት አይተኙም። ከሌሊቱ ክፍል ለጌታቸው በጸሎት ሲያደርጉ ያድራሉ። ወካነ ዑመር ረዲየላሁ ዐንሁ፣ ታላቁ ሰሓባ ዑመር እብኑ አልኸጣብ ይሰሊ ሚን ለይሊ ማ ሻ፣ አላህ ስብሓነሁ ወተዓላ የፈቀደለትን ያህል ከሌሊቱ ክፍል ይሰግድና ሐታ ኢዛ ካነ ንስፉ ለይል፣ የሌሊቱ ግማሽ እንደተጠናቀቀ ቤተሰቡን ይመጣና አሰላት አሰላት ተነሱ ስገዱ ይላቸዋል። ወየትሉ هذه الآية፣ እቺን አንቀጽ ያነባል። ወእሙር አህለከ ቢሰላት ወስጠብር ዐለይሃ። አላህ ቁርአን ላይ ምን ይላል? ቤተሰቦችህን በስግደት እዘዝ፣ ከዛም ላይ ወስጠብር ዐለይሃ አይ ወስብር፣ እዛው ላይ ታገስ፣ እነሱን ቤተሰብን ወደ ሶላት በመምራት ላይ ታገዝ። ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ ወልዓቂበቱ ሊተቅዋ። ይህን አያት ቁርአን እየቀሩ ተነሱ፣ የአላህ ረሕመት የሚወርድበት ሰዓት ነው፣ አላህን ተነስታችሁ ከጸጋው ለምኑት ሲሉ ሰይድና ዑመር ቤተሰቦቻቸውን ያነቁ ነበር። ዑስማን ረዲየላሁ ዐንሁ ሱብሓነላህ በአንድ ሶላት አብዛኛው ቁርአን ይቀሩ ነበር። የዑመር ብኑ አልኸጣብ ልጅ አብዱላህ ብን ዑመር ካን የቅረው هذه الآية፣ ይችን አንቀጽ ሁሌ ያነብና ዑስማን ነው በዚች አንቀጽ ለመጠቀስ የተፈለገው ይላል። አመን ሁወ ቃኒቱን አና አለይሊ ሳጅደን ወቃኢማ። አላህ አንድም ባሪያው ነው እዚህ ላይ ይጠቅሳል። አንድ ባሪያ አለኝ ይላል። እሱ ማን ነው? ቃኒቱን አና አለይሊ ሳጅደን ወቃኢማ፣ ሌሊቱን በመስገድ በመቆም የሚያሳልፍ፣ የሕዘሩ አልአኺራ ወየርጁ ረሕመተ ረቢ፣ አኺራን የሚፈራ የአላህን ጸጋ ችሮታ የሚከጅል ስለሆነ ባሪያው የጠቀሰው ምዕራፍ ያነሱና ቃለ ዛከ ዑስማን፣ እሱ እኮ ዑስማን ብኑ አፋን ነው፣ ሌሊቱን ቁርአን እየቀራ ሲሰግድ ስለሚያድር ነበር። ስለዚህ ተራዊህ ሶላት ላይ መጠናከር አለብን። በእርጋታ ቁርአን አስተካክለው የሚቀሩ ዓሊሞች ጋር ሐፊዞች ጋር ሄደን ሶላት ተራዊህ መስገድ አለብን። وجاء في سنن الترمذي بسند صحيح عن عبد الله بن سلام أن النبي صلى الله عليه وسلم قال، عبد الله بن سلام ባስተላለፈው ሐዲስ ላይ ነቢያችን ወደ መዲና ሲገቡ አራት ነገሮችን አዋጅ አሉ። ለህዝቡ ምን አሉት? ተሰብስበው ሊቀበላቸው እየጠበቀ ነው። አዩሃ الناس፣ እናንተ ሰዎች፣ አፍሹ ሰላም፣ ሰላምታን አብዙ፣ ሰላም አለይኩም ተባባሉ። ጭራሽ በአሁኑ ዘመን አፍሹ ሰላም አትበሉ የተባልን እስኪመስል ድረስ ዘግቶ ይሄዳል። ሰላምታን አብዙ፣ ወአጥዒሙ ጣዓም፣ ምግብን አብሉ፣ ድሆችን መግቡ፣ ሙስሊም ክርስቲያን አይደለም፣ ፍጡራንን መግቡ። ወሰሉ ወሲሉ ልአርሓም፣ ዝምድናን ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ከሌሊቱ ክፍል ተነስታችሁ ስገዱ ሰው ተኝቶ እያለ። ተድኹሉ الጀነተ ቢሰላም፣ ጀነት በሰላም ትገባላችሁና ይላሉ። የቁሉ ዓለይሂ ሰላቱ ወሰላም ዓለይኩም ቢቅያም ለይል፣ ሌሊት ተነስቶ መስገድን አደራችሁ። ከሌሊቱ ክፍል ተነስታችሁ ጌታችሁን አወድሱት። فإنه دأب الصالحين قبلكم፣ ከእናንተ በፊት የነበሩ የደጋግ ሰዎች ባህሪ ነውና ይላሉ። ከኛ በፊት የነበሩ ሳሊሖች ደጋጎች ከሌሊቱ ክፍል አምላካቸውን ተነስተው ያወድሱ ነበር። من صلى التراويح كما ينبغي فقد قام رمضان ይላል ነቢያችን صلى الله عليه وسلم ሐዲስ ላይ من قام رمضان إيمانا واحتسابا ብሏል። ረመዳንን የቆማል ወንጀሉ ይማራል ያሉት ነቢያችን ተራዊሕን በሚገባው የቆመ ሰው من قام ከሚባለው ሐዲስ ውስጥ ይገባል ይላሉ። ግን ተራዊሕ ማለትም ማለት ነው። ተራዊሕ ሙስሊሞቹ ረመዳን ውስጥ ተሰብስበው ከኢሻ በኋላ የሚሰግዱት የሶላት አይነት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በህይወት ሳሉ ወደ 3 ቀን ያህል ሰሃቦች ተከትለዋቸው ሰግደው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ሰይድና ዑመር ሰሃባው ተነጣጥሎ ሲሰግድ ሲያይ ዑበይ ብኑ ከዕብን ጠራና በሳቸው መሪነት ኢማም አድርጎ ሰሃባው ሁላ ተከትሏቸው እንዲሰግድ አደረጉ። ተራዊሕ ለነገሩ ስንት ረክዓ ነው የሚሰገደው? እናታችን አይሻ እንደምትለው ነቢያችን ሰለላሁ ዐለይሂ ወሰለም ما كان النبي صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة متفق عليه ቡኻሪ የዘገበው ዘገባ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ ጨምረው አያውቁም። 8 ሱናዎች ይሰግዳሉ፣ 3 ዊትር፣ ጠቅላላ 11። በሰይድና ዑመር ዘመን ግን 23 ተሰግዷል። ተግባባን? 23 ተሰግዷል። ኢማሙ ማሊክ ደግሞ ዳሩል ሂጅራ እንደሚናገሩት መዲና ውስጥ ይላሉ ለብዙ ለ150 ዓመት ያህል የማያንስ ሰሐባው ተሰብስቦ የመዲና ነዋሪያን ወደ 36 ረክዓ ሰግደዋል ይላል። ስለዚህ ሙስሊሙ በሚመቸው እንደ ተከታዩ የሙስሊሙ መጠን ተራዊሕን መስገድ ይችላል። ይህ ተራዊሕ ሊያልፈን አይገባም። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ጥቅሙ ሲናገሩ መን ቃመ መዐል ኢማሚ ሐታ የንሰሪፈ፣ ኢማሙ ጋር ተራዊሕን በስርዓት የሰገደ ኢማሙ መስጂዱን ለቆ እስኪሄድ፣ አብዛኞቻችን 20 ከሆነ የሚሰገደው 10ኛው ላይ ወጥቶ ይሄዳል። 8 ከሆነ የሚሰገደው አራተኛው ላይ ይወጣል። ጥሩ ነው፣ ግን ቢጨርሰው ደግሞ ይህን ጸጋ ያገኛል። ነብዩ ምን አሉ? መን ቃመ መዐ ኢማሚሂ፣ ኢማሙን ተከትሎ የቆመ ሐታ የንሰሪፍ ለቆ እስኪሄድ ድረስ ኢማሙ ኩቲበ ለሁ ቅያሙ ለይላ፣ ቅያሙ ለይላ ሌሊቱን ቆሞ እንዳደረ ይቆጠርለታል። ረዋሁ አህል ሱነን። ስለዚህ ረመዳን ላይ ከምንጠቀምባቸው ራሳችን ከምናድስበት አንዱ መንገድ ውስጥ ከሶላት ጋር ያለን ትስስር ምነው ተራዊሕን በስርዓት መስገድ ከቻለን ይሄን አጅር እናገኛለን። ከዛ በስተጀርባ ዒሻን ለወደፊት መስገድ አይከብደንም። ከዒሻ በላይ 20 ረክዓ ሰግደናልና ነፍስ ትለምደዋለች። ተራዊሕ ላይ እንበራታላለው። አላሁ ስብሓነሁ ወተዓላ በሌላ ፕሮግራሞች ያገናኘን። አላሁ ስብሓነሁ ወተዓላ በመልካም ነገሮች ይሰብስበን። ካፍታ ቆይታ በኋላ እንመለሳለን። من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم. أما بعد، فيا أيها الصائمون سلام الله عليكم ورحمته وبركاته. ተመልካቾቻችን ባለፈው የትምህርት ክፍላችን ላይ የረመዳንን ጥቅሞች ስናወሳ ቆየን። ስለ ተራዊህ ሶላት አወራን። አሁን ደግሞ الاجتهاد في العشر الأواخر፣ ረመዳን ትልቅ ቦታ የሚሰጠው የመጨረሻው 10 ቀናቶች አሉ። እነሱ ላይ ተጠናክረን ወሩን 10ሩን ቀን ከመጠቀም አንጻር እንነጋገራለን። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ يجتهد في العشر الأواخر من رمضان ما لا يجتهده في غيرها። ነቢያችን ሰለላሁ ዐለይሂ ወሰለም በአስሮቹ የረመዳን የመጨረሻ ቀን ትግል ያደርጉ ነበር። ዒባዳቸው ይጨምር ነበር። መስጂድ አይወጡም ነበር። ምነዋ ትልቅ ፈድል ስላለው። ወቃለት አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ምን ትላለች? ካነ ነበሩ እኮ የአላህ መልእክተኛ ኢዛ ደኸለ العشر الأواخر የአስሮቹ የመጨረሻ ቀን ሲገቡ ሸደ ሚእዛረሁ ትጥቃቸውን ያጠብቃሉ። ወአሕያ ለይለሁ ሌሊቱን በዒባዳ ያሳልፋሉ። ወአይቀዘ አህለሁ ቤተሰቦቻቸውን ይቀሰቅሱ ነበር። ረዋሁ አስተቱ ኢላ ትርሚዚ፣ ትርሚዚ በስተቀር ሁሉም የዘገቡት ሐዲስ ነው። ሸደ ሚእዘረሁ ምን ማለት ነው? ሸዱል ሚእዘር ኪናያ ነው፣ አባባ አነጋገር ነው። ይህ አነጋገር ምን ማለት ነው? ዒባዳ ላይ ይጠናከራሉ ማለት ነው። አንተ አንድን ሰው ጎበዝ ነው ጠንካራ ነው ስትል ሸመረ አን ሳቂህ ትጥቁን ጠበቅ አድርጓል ትላለህ። ጀግና ነው ቆርጧል ለማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ትጥቃቸውን ጠበቅ ያደርጋሉ። ምን ማለት ነው? ዒባዳ ላይ ይጠናከራሉ። ወአሕያ ለይለሁ ሌሊቱን በዒባዳ ነው የሚያሳልፉት፣ አይተኙም ነበር። አስሩን ቀን የአላህ ረሕመት የሚወርድበት ነውና አይ አሕያ ለይለሁ ኩለሁ ቢልቅያሚ ወተዓቡድ ወጣዓቲ። ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን በፊት ያለውን ወራቶችን ሌሊቱን የሚችሉትን ያህል ይሰግዳሉ፣ ከዛም ይተኛሉ። ረመዳን ላይ ግን ሁሉም ከዛ በፊት አላህ ምን ብሎ አዟቸዋል? ያ አዩሃል ሙዘሚል አንተ ተሸፋፋኙ መልእክተኛ ሆይ ቁም ሌይለ ኢላ ቀሊላ ከሌሊቱ ስገድ ትንሹን ሲቀር ንስፈሁ ወይም ግማሹን አው እንቁስ ሚንሁ ቀሊል ወይም ትንሽ ቀንስ፣ አው ዚድ ዐለይህ ወረቲል አልቁርአነ ተርቲላ ወይም ጨምር ወይ ቀንስበት፣ ቁርአንን አብራርተህ አንብብ። የታዘዙት እንዲህ ነው። ረመዳን ላይ ግን ሙሉውን ነበር በዒባዳ የሚያሳልፉት ለመጠቀም። ወአይቀዘ አህለሁ ቤተሰቦቻቸውን ያነቁ ነበረ። ባለቤቶቻቸው ልጆቻቸው ተነሱ፣ የአላህ ጸጋ የሚታደልበት ሌሊቶች መጥተዋል፣ ተነሱ ያስነሷቸው ነበር። ወእሙር አህለከ ቢሰላቲ ወስጠብር ዐለይሃ ቤተሰብህን በስግደት እዘዝ፣ እዛም ላይ ተግዝ፣ እዛው ላይ ትኩረት ስታገስ ብሏቸዋል። ነቢያችንም እቺን የመጨረሻ 10 ቀን ቤተሰቦቻቸው እንዲጠቀሙ ትግል ያደርጉ ነበር። በጣም የሚገርመው ይሄን 10ሩን ቀን ለመጠቀም ነቢያችን ሰለላሁ ዐለይሂ ወሰለም 10ሯን ቀን ኢዕቲካፍ ይባላል። አይወጡም ነበር ከመስጂድ። ذكرت عائشة رضي الله عنها أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله. الله ወደ ራሱ እስከወሰዳቸው ድረስ አሽሩል አዋኺርን ዱንያ ላይ እስካሉ ድረስ አቋርጦ አያውቁም። ከመስጂድ አይወጡም። ዒድን ሶላት አሰግደው ነበር ወደ ቤት የሚመለሱት። ثم اعتكف አለች። ከዛም በኋላ اعتكاف አደረግነ አዝዋጅሁ من بعده ከዛም በኋላ እኛ የእሳቸው ባለቤቶች ምን አደረግን? اعتكاف አደረግነ ትለናለች እናታችን አይሻ። ስለዚህ ረመዳን ላይ የመጨረሻውን 10 ቀን መጠንከር ይኖርብናል። ግን ما هو سره ሚስጥሩ ምንድን ነው? ከሌላው ተለይተን 10ሯ ላይ ትኩረት እንድናደርግ የተደረገው ለሁለት መሰረታዊ ነገር ነው። አንደኛ أن هذه العشر እነዚህ እኮ 10 ቀናቶች هي ختام شهر المبارك የተባረከው የረመዳን ወር መጨረሻው ነው። ስራዎች ደግሞ እንደ እስልምና ዋጋ የሚሰጣቸው በፍጻሜያቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዛ ነው እቺን ዱዓ ሁሌ የሚሏት اللهم اجعل خير أيامي يوم ألقاك፣ ጌታ የኔን ጥሩውን ቀን አንተን የምገናኝበት አድርገው፣ ወኸይረ ዑምሪ አዋኺረሁ የእድሜን ደግሞ ጥሩውን መጨረሻውን አድርገው ፍጻሜ እንዲስተካከልልኝ፣ ወኸይር ዐመሊ ኸዋቲመሁ የስራዬን ጥሩውን ደግሞ መደምደሚያው። ረመዳን ሙሉውን ጾመ አፈጻጸሙ ወርቃማ መሆን አለበት። ሚስኩል ኺታም መሸፈኛው መደምደሚያው ጥሩ መሆን አለበት። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም ትግል በጣም የሚያበዙት። አሳኒ ሁለተኛው አነ ለይለተል ቀድር ለይለቱል ቀድር የተባለችው እቺ የተባረከችው ሌሊት ትገኛለች አሏት ነብዩ ሰለላሁ ዐለይሂ ወሰለም በዚች በመጨረሻዋ 10 ቀን ውስጥ ስለሆነ ነው። فاللبيب الكيس من اجتهد في هذه العشر እንግዲህ ብልጥ ጎበዝ ሰው ማለት ይችን 10ሯን ቀን ትኩረት የሰጠ በጣም ትኩረት የሰጣት ሰው። አንዳንዶች ጥሩ ወንድሞች ሐረም ሄደው የሚያሳልፉ አሉ። ትኩረት جاء في الصحيحين أن النبي صلى الله عليه وسلم قال ነቢያችን ምን ይላሉ? من قام ليلة القدر ለይለቱል ቀድርን እኮ የቆማት ኢማናን واحتسابا በኢማን احتساب ምንዳውን ከአላህ አድርጎ غفر له ما تقدم من ذنبه ያለፈውን ወንጀል አላሁ ስብሓንሁ ወተዓላ ይምረዋል ይሉና ነቢያችን ሰለላሁ ዐለይሂ ወሰለም። ወለሙስሊምን በሙስሊምም ሌላ ዘገባ ፊህ አሉ ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ በእነዚህ 10 ቀናቶች ውስጥ በረመዳን ውስጥ አንዲት ሌሊት አለች ከ1000 ወር በላይ ዋጋ የተሰጣት። መን ሑሪመ ኸይረሃ የእሷን ችሮታ የተነፈገ ፈቀድ ሑሪም መልካምን ነገር ተነፍጓል ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አሽሩል አዋኺር ላይ ትኩረት የምንሰጠው አንድ ትልቅ ሌሊት ስላለች ነው። እቺን ሌሊት አላህ የመረጣት ሌሊት ናት። አላህ ከባሮቹ የፈለገውን በአይነት በቦታ የፈለገውን ይመርጣል። ስለ መምረጥ አላህ Subhanahu Wa Ta'ala ነቢ ሙሳ ምን ሲል ያናግራቸዋል? ያ ሙሳ አንተ ሙሳ إني اصطفيتك على الناس برسالاتي وبكلامي፣ አንተ ሙሳ አንተን እኮ ከሰው ልጆች በአጠቃላይ በማናገር መልእክት በመስጠት መረጥኩህ ይላቸዋል። ነቢዩላህ ሙሳ አላህን Subhanahu Wa Ta'ala አናግረውታል። ወከለመ አላሁ ሙሳ ተክሊመን መረጥኩህ ይላቸዋል። ወየቁሉ ሱብሓነሁ ወአና እኽተርቱከ ፈስተሚዕ ሊማ ዩሓ፣ አንተ ሙሳ እኔ ነኝ አንተን የመረጥኩህ ወሕይ ለማወርድልህ ነገር ስማ። ወየቁሉ ዐን መርየም ስለ ታላቋ የዒሳ እናት ስለ መርየም አላህ ሲናገር ምን ይላል? ወኢዝ ቃለት ልመላኢከቱ ያ መርየም፣ አንቺ መርየም አሏት መላኢኮቹ መጥተው ኢነላህ አስጠፋኪ አላህ መርጦሻል፣ ወጠሀረኪ አጽድቶሻል፣ ወስጠፋኪ ዐላ ኒሳኢ ልዓለሚን በዘመንሽ ከነበሩት ሴቶች አንቺን መርጦሻል። አላህ የፈለገውን ይመርጣል። አንዱን ይመርጥና መስጂድ ሰሪ ያደርገዋል፣ አንዱን ዳዓ ያደርገዋል፣ አንዱን ሐፊዝ። ግን አላህ አይመርጥህም ይላሉ ዑለማዎቹ ውስጥህ የሚያውቀው ኸይር ቢኖር እንጂ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ውስጥህ የሚያውቀው ኸይር ካለ አላህ ለደግ ነገሮች ይመርጣል። ሁሌም ውስጣችን እናጽዳው። ወስጠፋ ሚን አልበሸር አልአንቢያ ከሰው ልጆች ውስጥ ነቢያትን መረጠ። ከነቢያቶች ውስጥ ደግሞ ኡሉል ዐዝሞችን መረጠ። ወስጠፋ ሚን ኡሉል ዐዝም ከኡሉል ዐዝሞች ውስጥ ደግሞ ማንን መረጠ? ሙሐመድን ነቢዩን መረጣቸው። ጀዐለሁ ኻተመሁም ወሰይደሁም መደምደሚያቸውና አይነታቸው አደረጋቸው። ወስጠፋ ኡመተሁ ሚን ባቂ ልኡመም የእሳቸውን ኡመት ከሌላው ኡመት አላህ መረጠ። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ የተመረጣችሁ ከሌላው ህዝብ የተመረጣችሁ ምርጦች ናችሁ ይላል አላህ Subhanahu Wa Ta'ala። ወስጠፋ ሚን ኡመቲህ ሰሃባ ሰሃቦችን መረጠ፣ ከነቢዩ ጋር አብረው እንዲያሳልፉ አደረጋቸው። ሙሐመዱን ረሱሉላህ ወለዚነ መዐ ሙሐመድ የአላህ መልእክተኛ ነው፣ እሱም ጋር አብረውት ያሉ ሪጃሉን ሐውለ ረሱል እነሱ መረጣቸው። ወስጠፋ ሚን ኡመቲ ሹሃዳ ከኡመቶቹ ደግሞ ሸሂዶችን መረጠ። ወየተኺዘ ሚንኩም ሹሃዳ ሸሂዶችን አላህ ይይዛል። ሸሂድ መሆን መመረጥ ነው። አላህ ሁላችንም እነዚህን ሰዎች አድርገን። ወስጠፋ ሚን አልመላኢከት ጅብሪል ከመላኢካ ጅብሪልም መረጠው። ወስጠፋ ሚን አልቢላድ መካ ከአገር መካ መረጣት፣ የካዕባ መቀመጫ የቁርአን መውረጃ አደረጋት። ወስጠፋ ሚን አልአያም አያም ዙልሒጃ ከቀናት አያም ዙልሒጃ ከአረፋ በፊት ያሉትን ቀናቶችን አላህ መረጠ። ወስጠፋ ሚን الشهور ረመዳን ከወራቶች ደግሞ ረመዳንን መረጠ። ወስጠፋ ሚን الليالي።